ያሸልማል ነው፣ ጨዋታ አይደለም። ዝምታ የሚከበርበት ቦታ ነው።
የዛሬዎቹ ተሳታፊዎች ወጣት ጓደኛሞች ናቸው። በዝምታ ያሸልማል መጥተዋል። ያዕቆብ ኢሱ ቦክሰኛ፣ አዶናይ ወንደሰን pastry chef፣ ዮናስ በለጠ ተማሪ፣ ፋሲል ታደሰ ተማሪ፣ ብርሃኑ ታደገ ሞዴል፣ በሱ ፍቃድ ታደለ። ስድስት ጓደኛሞች እንደ አንድ ቡድን ብዙ ሺዎችን ለማሸነፍ ይጫወታሉ። ተጫዋቾች ካርዶች ይመርጣሉ። ከሚመርጡት ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ካሸነፈ ወይም ካለፈ ቡድኑ ብር ያሸንፋል። ግን ካላሸነፈ ወይም የቡድኑ አባላት ከበጠበጡና ያላግባብ ድምፅ ካሰሙ ምንም አያገኙም።
እንኳን ደህና መጣችሁ። በዝምታ ያሸልማል 8 ቅጣቶችን ታስተናግዳላችሁ። በመጀመሪያው ዙር 3 ቅጣቶችን የምታስተናግዱ ሲሆን እያንዳንዳቸው ቅጣት 2 2,000 ብር ያሸልማሉ። ወደ ሽልማቱ ከመሄዳችን በፊት ሁለት ህግጋቶችን ብቻ አስታውሱልኝ። ዝም ማለት ቅጣቱን በደንብ መወጣት። ከሁለት አንዳቸው ተግባራዊ ካልሆኑ የገንዘብ ሽልማት አታገኙ። ዝግጁ?
በላበላ። ይህ ቅጣት በጣም ቀላል ነው። እንደ ሰው ይወሰናል። በተለምዶ የምንጠራው ቆቆር አለ። ደረቅ ብሏል። ሶስቱ በ1 ደቂቃ ከ30 ሰከንድ መጨረስ አለበት። የመጀመሪያውን ዙር ያዕቆብ ጨፍጋጋ ፊትና አልበላባይነት ተጨምረው ይመስላል ቆቀሩ ያስጠላው። እንኳን ሊበላው ማላመጥ ተሳነው እኮ። ሁሉም ዝም ቢሉም ተቀጪው ግን ቅጣቱን አልተወጣም። ስለዚህ 2,000ዋን አላገኙም።
አሁንም ተስፋ እንዳትቆርጡ፣ ቀጣይ 7 ቅጣቶች ስላሉ ልብ በሉ። ዝም ማለት ቅጣቱን በደንብ መወጣት ይጠበቅባቸዋል። አሁንም በመጀመሪያው ዙር ሁለት ቅጣቶች 2 2,000 ብር የሚያሸልሙ ቅጣቶች ይጠብቃቸዋል። ማን ይቀጣ ይሆን?
አናት አናት ባናት መፈትፈጥ አይደለም። ባናቱ ውሃ ያለው ባልዲ ይዞ ሳይደፋበት ወደፊት ወደ ኋላ ማለት ነው።
ብርሃን ለዚህ ቅጣት ፍራቻውን እያየንበት ነበር። አናቱ ላይ ያስቀመጡት ልብስ ግን ምን ይሆን ብለን ሳንጨርስ ባልጠበቅነው መንገድ ሳይፈስና ሳይወድቅበት በአስገራሚ ሁኔታ ተወጥቶታል። ትኩረትህን ሳናደንቅ አናልፍም። ችሎታል። እነሱም ቅጣቱን እንዲወጣ ረድተውታል። እንደምንም ቻል አድርጎ 2000 ላይ ናቸው።
ይህ መልእክት ለስድስታችሁም ነው። በየቀኑ ጭንቅላታቸው ላይ ባልዲ፣ መሶብ እንጀራ፣ ብዙ ነገሮችን ተሸክመው ከመነሻቸው ወደ መድረሻቸው ራምድ ራምድ ለሚሉ እናቶቻችን በጣም ክብር ልንሰጣቸው ይገባል ብለን እናስባለን። ቀላል እንዳልሆነ አንተም ታውቀዋለህ። ቀጣይ ቅጣት 2000 ብር ያሸልማል። አሁንስ ማን ይቀጣ ይሆን? ጀምር።
ጨለማ። ይህ ቅጣት ከከሰል ጋር የተገናኘ ነው። ከሰሉ ከውሃ ጋር ይደረጋል። በዱቄት መልኩም ይፈጭና እያፈራረቁ መዘፍዘፍና መቀባት ነው። በሱ ፍቃድን አላወቅነው አከሰሉት ነው የሚባለው። አይ አቀባብ፣ አይ አስተሻሸት። ፊቱን ዘፈዘፈው፣ በዱቄቱ አደረቁት። የሆነ ጺሙን የቀቡበት መንገድ አስደናቂ ነው። በስተመጨረሻም ያቺ ሳቅ ትደገም ለምትሉ እስኪ ደገም። አባላቱም የታዘዙትን በአግባቡ ተወጥተውታል። ወደ ሁለተኛ ዙር አልፈዋል። 2000 ብሯን አግኝተው በአጠቃላይ 4000 ላይ ናቸው።
እኔ ግን መናገር የምፈልገው ለአምስታችሁ ነው። አቀባብ አትችሉም እንዴ? አንድ side ላይ ክምር እንዴት ይደረጋል? የተለያየ side ቀባቀባ ብታደርጉ ጥሩ ነበር። የመጀመሪያውን ዙር ጨርሳችኋል። ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር ሁለት ቅጣቶችን ያዘለ ሲሆን እያንዳንዳቸው 5,000-5,000 ብር ያሸልማሉ። ልብ በሉ፣ ብሩ ከፍ አለ ማለት ተዘናጉ ማለት አይደለም። ዝም ቅጣት በደንብ መውጣት አለቀ።
ቅርጫ። ይህ ቅጣት በካልቾና በድንቡጫ በጡጫ እንደሚባለው ነው። ከአንገት በታች ሁሉም እኩል ድርርርርም የሚል ድምፅ ብቻ እስኪሰማው። 5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ዮናስ በአግባቡ ነው የተቀጣው። ብቀጥንም ጠጅ ነኝ ነው ነገሩ። የወይኔዋ አዟዟር ወደር የላትም። አሞታል ግን ችሎታል፣ ዋጥ አድርጓታል። አባላቱ በአግባቡ ሳይስቁ ተወጥተውታል። ዝም ብለዋል ለመሳቅ ቢቃጣቸውም። ስለዚህ 5,000 ብር አግኝተው አጠቃላይ ብር 9,000 አግኝተዋል።
የቅጣቶቹን 50% ጨርሳችኋል። ደስ የሚለው አንድ ቅጣት አንድ ሰው እየደረሰው ነው። አራት ቅጣት አራት ልጆች ደርሷቸዋል። አሁንም ሁለተኛው ዙር ይቀጥላል። አምስተኛው ቅጣት ለአምስተኛው ልጅ ይደርሰው ይሆን ወይስ ከአራታቸው አንዳቸው ድጋሚ ይደርሳቸዋል?
ዳዴ ቅጣት በኮረኮንች በዳዴ መመላለስ ነው። ይበለኝ ማለት ይሄ ነው። በሁለተኛው ዙር ሁለተኛ ጨዋታ በሱ ፍቃድ ለሁለተኛ ጊዜ ደርሶታል። እድል ያሳዝናል። እንደ ጨቅላ ለማልቀስ የሞከረበትን መንገድ አስቂኝ ነው። እግሩም እጁም ተንገበገቡ። ምን ማድረግ ይችላል? ዝም። ከዛ እንደ ልጅ ማልቀስ፣ ከዛ ወደ ኋላ። አይዞን በሱ ፍቃድ። ስለዚህ ለራሱም ለቡድኑም 5,000 ብር አስጨምሮ 14,000 ብር ላይ ናቸው።
ወደ ሶስተኛው ዙር ተሸጋግራችኋል። ሁለት ቅጣቶች ይጠብቃችኋል። 7,000 ብር ያሸልማሉ። ማን ይወጣዋል ነው ጥያቄው። ድል!
አዘነ። ዮናስ ቅድም ሰውነት ነበር ያዘነው። በዚህ ቅጣት ግን ሆድህ ሊያዝን ነው። አብሽ፣ ዝንጅብል፣ ነጭ ሽንኩርት አንድ ላይ ተፈጭቶ 2 ብርጭቆ ግጥም አድርጎ መጠጣት አለበት። ዮናስ ግን እውነትም ከባድ ሰው። አባላቱ ሲቀዱለትና ሲሸታቸው ወደ ላይ ያስባላቸውን ግጥም ሳያንገራግር በጣም ጥሩ አጠጣጥ አድንቀናል። ሽታው ትንሽ የደበረው ይመስላል። ለማንኛውም እዚህ ደርሰው ሕጉን አክብረው 7,000 አስጨምረው 21,000 ላይ ደርሰዋል።
ሆድህ አዘነ አይባልም፣ ሆድህ ታጠበ። ጥሩ ነው። ልብ በሉ፣ ቅድም ያልኩትን እንዳትረሱ። ብሩ ከፍ አለ ማለት ተዘናጉ ማለት አይደለም። ትኩረታችሁን ብርታታችሁን ጨምሩ። ዝም ማለት ቅጣቱን በደንብ መውጣት። አሁንም 7,000 ብር የሚያሸልም ቅጣት ይጠብቃችኋል።
በጭንቅላት ሁሉም ደርሷቸዋል። በአናት ሁሉም በአንድ ደቂቃ መቆም አለባቸው። ፊሽካ ባፋቸው ይይዛሉ።
በሦስተኛው ዙር ሁለተኛ ጨዋታ ላይ ሁሉም አልተሳተፉም። ያላሰለሰ ጥረት ግን ያደረጉ አንዳንድ ታታሪ አባላት ተመልክተናል። በሱ ፈቃድ ዝም ብሎ ማየቱስ እሱ ያልተቀጣ ነው የሚመስለው። ፋሲል ደግሞ የሰው ልጅ ይወድቃል ይነሳል የሚለውን የመኖር ብሂል ያመላክተናል። እረ አወዳደቅ! አዶናይ እንዲሁም ለመሳቅ ቅርብ ነው፣ አልቻለም። ሳቅ በዝምታ ውስጥ ፈነዳች። ታዲያ በዝምታ ይፈነዳል እንዴ? መሳቅ ነው እንጂ። ሁሉም ሳቁ፣ ጨዋታውን ረሱት ስንል ፋሲል ለማይጠቅመው ነገር በልጅነቱ የቆመው ትዝ ብሎት ይሆን? እንደገና ጎበዝ ፋሲል። አባላቱ ስቀዋል። ሕጉን በአግባቡ አልፈጸሙም። እዚህ ደርሰው ሕጉን ስላላከበሩ 7,000 ሳይጨምሩ እዛው 21,000 ላይ ናቸው።
7,000 ብር በቀላሉ መስጠት እንደማንችል አያችሁ አይደል? ልብ በሉ። ወደ መጨረሻው ዙር ደርሳችኋል። የመጨረሻው ዙር አንድ ቅጣት ያዘለ ሲሆን ይህ ቅጣት 9,000 ብር ይይዛል። አሁንም 9,000 ብር በከንቱ መትነን አለበት ትላላችሁ? አየር ላይ ይቅር ወይስ ኪስ ውስጥ ትግባ? 9,000 ብር ጀምር።
ዝፍቅ በአረፋ በተሞላ መዘፍዘፊያ ማሰብ መዝፈቅ ነው።
በዚህ በመጨረሻ ጨዋታ ፋሲልን አንደፋደፉት። አልቻልኩም የሚለው ሙዚቃ ላረፋውና ለአባላቱ የመዘፍዘፍ እንደ ልብስ የማጠብ ችሎታና የአቀጣጥ ስልት ሳና ያላለፍንም ያሰጡት ነበር። እሱም እንደምንም ተቋቁሞት ተዝረክርኮም ቢሆን ተወጥቶታል። ጎበዝ። ስለዚህ 9,000 ብር አስጨምረው በአጠቃላይ 21,000 ሲደመር 9,000 30,000 ብር አፍሰዋል።
እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደሉም። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።